ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ ይዤላችሁ የመጣሁት ልክ እንደዚሁ እቤት ውስጥ የተዘጋጀ ለሴት ልጆች የውበት መጠበቂያ የሚሆን የዳሌ ማስፊያ ማለት ነው። የኋላ ዳሌ ማስፊያ የሚሆን የቤት ውስጥ የተዘጋጀ ነገር ነው። እንደምትመለከቱት ይሄ የተፈጨ ለውዝ ነው፣ ኦቾሎኒ ማለት ነው። ይሄኛው ደግሞ በዚህ በቃ የምትመለከቱት የተከተፈ ሙዝ ነው። የተከተፈ ሙዝ እና እዚህ ጋር የምትመለከቱት ደግሞ አንድ ኩባያ ወተት። Normally ምንም አይነት ወተት መጠቀም ትችላላችሁ፣ የዱቄቱንም ወይም just ተፈጥሮ ማለት ነው መጠቀም ትችላላችሁ ማለት ነው። Manufactured ያልሆነ። Okay፣ አሁን እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። መጀመሪያ መፍጫችሁ ውስጥ ማለት ነው ስትፈጩት ፈጭታችሁ የምትጠቀሙት አጠቃቀሙ ፈጭታችሁ ስትጠቀሙት መጀመሪያ የምታደርጉት 2 ማንኪያ የሾርባ ማንኪያ ለውዙን የፈጫችሁትን ለውዝ ትጨምራላችሁ። ከዛ ሁለት የተከተፈ ሙዝ ማሽን ውስጥ እንደዚህ አድርጋችሁ መፍጫችሁ ውስጥ ትጨምራላችሁ። ከዛ next step የሚሆነው ወተቱን መቀላቀል። አንድ ኩባያ ወተት ወይም አንድ ብርጭቆ ወተት ለክታችሁ ማለት ነው ትጨምራላችሁ። ከዛ next step የሚሆነው ፈጭቼው እንዴት እንደሆነ እመለሳለሁ ማለት ነው። ይሄው እንደምትመለከቱት የቀላቀልኩት ነገር ማለት ነው ይሄንን ይመስላል። ወደ ቡናማ color ነው ያለው። ሲፈጭ ልክ እንደዚህ ይሆናል ማለት ነው። ከዛ ኩባያዬ ላይ ገለብጠዋለሁ ማለት ነው። ይኸው እንደምትመለከቱት እንደዚህ ይመስላል። ወደ ቡኒያማ color ነገር ነው። ጠዋትና ማታ ብትጠቀሙት የበለጠ በሳምንት ውስጥ ለውጡ ልታገኙበት ትችላላችሁ። እኔ ተጠቅሜው በጣም ምርጥ ነው። በጣም tasty ነው። ምንም አይነት ስኳርም ሌላም ነገር እንዳትጨምሩበት፣ በራሱ ጣፋጭ ነው፣ sweet ነው። ጠዋትና ማታ ብትጠቀሙት የበለጠ ተመራጭ ነው። ካልሆነ ደግሞ በቀን አንዴ ችግር የለውም ማለት ነው። Okay፣ ልክ እንደዚሁ በሌላ ቪዲዮ እስከምንገናኝ share፣ like እና subscribe ማድረጋችሁ እንዳትረሱ። Bye፣ ቻው ቻው።